ደሴ ከተማ 30 ኪሎ ሜትር በላይ ርቀት በምትገኘው በሀይቅ ከተማ ነው የምገኝበት። ሀይቅ ደግሞ የሎጎ ሀይቅ ይባላል። እዚህ አካባቢ እንግዲህ ዘርፈ ብዙ ቢዝነሶችን የሚሰሩ ሰዎች አሉ፣ አሳ አጥማጆች አሉ፣ እንዲሁም ደግሞ እንደዚህ በጀልባ ሰዎችን የሚያንሸራሽሩ እንዲሁም ለመዝናናት የሚመጡ የተለያዩ ሰዎች አሉ። እዛ ማዶ ጋር ደግሞ ሀይቅ እስጢፋኖስ ገዳም ይታየኛል። ነገር ግን ዛሬ ቆይታ የማደርገው እንግዲህ የጀልባ ላይ ስራን በሚሰሩ ወጣቶች ጋር ነው የሚሆነው። ከነሱ ጋር እንግዲህ እንዴት እንደሆነ ቢዝነሱ እያወራን ወደ መሀል ጉዞ እንቀጥላለን ማለት ነው።
እንደምነው ደሴ የወሎ ከተማ ለባለ ዘመን አየሩ ቢስማማ።
የምኖረው በዚህ በሀይቁ ዙሪያ አካባቢ ነው የምኖረው። የምሰራውም ያው እዚህ ጋር ሰዎችን በጀልባ የማዝናናት ስራ ነው የምሰራው። በዚህ እስከ አምስት ከሰባት ሰው እንጭናለን። በብዛትም ሰው እንደዚህ የምሰራው ቅዳሜና እሁድ ነው። ያው ከሰኞ እስከ ዓርብ ያው ብዙም እንደዚህ ሰው የለም። ውስን ስራ እንሰራለን። ያው ቅዳሜና እሁድ ያው ብዙ ሰዎችን አመላልሳለሁ። ከ20 ብር ጀምሮ ለአንድ ፌርማታ 20 ብር፣ ባለ 30 ብር፣ ያ በቃ እንደ ፍላጎት እስከ ገዳሙ ድረስ መሄድ ከፈለጋችሁ እስከ ኮንትራት ድረስ አለ።
የመዝናኛ ስፍራ እጥረት ካለባት የደሴ ከተማ እንዲሁም ለሀይቅ ከተማ ቅርብ ከሆኑ ቦታዎች ለወንዶች ብቻ መግባት የሚፈቀድለትን የሀይቅ እስጢፋኖስ ገዳምን ጎብኝተው በሎጎ ሀይቅ ተዝናንተው ትኩስ አሳና ፍራፍሬን ተመግበው ይመለሳሉ።
ጥልቀቱ 88 ሜትር፣ ስፋት 23 ኪሎ ሜትር፣ ርዝመት 9 ኪሎ ሜትር።
እሁድ እሁድ አሪፍ ፕሮግራሞች አሉ። ስለዚህ እሁድ እሁድ እመጣለሁኝ። እናም ያው እዚህ ነዋሪ ስለሆንኩኝ ለዋና ምናምን እዚህ እንገኛለን።
ብዙ ጊዜ እመጣለሁ ከልጅነቴ ጀምሮ ከቤተሰቦቼ ጋር ከጓደኞቼ ጋር ዘና ማለት ስፈልግ እመጣለሁ።
የሚሸጠው 20 ብር ነው። ሎጅ የማስገባው ማለት ነው። ከአጥማጅ ስገዛ በ15 ብር ነው የምገዛው። አሳም ጀልባም ሰርቼ ያው ቤተሰብ ምናምን አስተዳድራለሁ።
በደሴ ከተማ አንድ ግርማ ሞገስ ያለው በተለያየ ሀገር በቀልና ብርቅዬ እጽዋት የተከበበ ታላቅ ግቢ አለ። በብዙዎች ዘንድ ከስሙ ባለፈ ታሪኩ በአግባቡ አይታወቅም። የመርሆ ግቢ ወይም የአልጋ ወራሽ ግቢ ቤተ መንግስት በወቅቱ በነበረው ዘውዳዊ የአጼ ኃይለሥላሴ ስርዓት ከዚህ ቦታ ላይ የተለያዩ መርሆች ይወጡ ወይንም ፍትህ ይሰጥ ስለነበር መርሆ ግቢ የሚለውን ስያሜ አግኝቷል። ጣሊያን ኢትዮጵያን ከመውረሩ በፊት ጀምሮ ጣሊያን ከኢትዮጵያ ተባሮ የአጼ ኃይለሥላሴ አገዛዝ እስከተመለሰበት ጊዜ ድረስ የወሎ ጠቅላይ ግዛት አስተዳዳሪ ወይም ገዢ የነበሩት የአጼ ኃይለሥላሴ የበኩር ልጅና አልጋ ወራሽ የነበሩት የመርዕድ አዝማች አስፋ ወሰን ኃይለሥላሴ ቤተ መንግስት ሆኖ ስላገለገለ የአልጋ ወራሽ ቤተ መንግስት ተባለ።
ልዑል አስፋወሰን አልጋ ወራሽ ቤተ መንግስት ሆኖ ለበርካታ ዓመታት ሲያገለግልና ህዝቡንም በመርሆ መመሪያ መስጫ ቦታ ማለት ነው። መርሆ መመሪያ የሚተላለፍበት ሀሳቦች ያው ከአንድ ወደ ህዝቡ የሚተላለፍበት ቦታ ማለት ስለነበረ ይሄ ቦታ ሰፊ የሆነ ተፈጥሯዊና ሰው ሰራሽ ቅርስ ያለበት ነው። ሰው ሰራሹ ያው አብያተ መንግስቱ ነው። እንደገና ደግሞ ተፈጥሯዊ ብያለሁ በሙሉ ተራራው ከሱ ጀርባ ያለው አገር በቀል ጽድና ወይራ ያሸበረቀ ቦታ ነው። ስለዚህ ያ ቦታን ስታዩ በትክክል ለቱሪስት መስህብ ሆኖ ከማገልገሉም በላይ ወሎ ምን ትመስላለች፣ ደሴ ምን ትመስላለች ብሎ ማሳያ የሚሆነው ትልቁ ሀብት ያ ነው ብዬ ነው የምወስደው ከሁሉም በላይ።
በግቢ ውስጥ የአስተዳደራዊ መመሪያዎች ይሰጡበት፣ አቤቱታም ይሰማበት፣ እጅ መንሻም ይቀርብበት፣ ችሎትም ይሰማበት ነበር።
አሁን የምገኘው በደሴ ከተማ አራዳ አካባቢ ነው። ይህ ቦታ እንግዲህ የአዲስ አበባ መውጫ ነው። በርካታ መኪኖች ወደ አዲስ አበባ የሚሄዱበት እንዲሁም ደግሞ ደሴን አቋርጠው የሚሄዱ መኪኖች የሚተላለፉበት ቦታ ነው። እዚህ እንደምትመለከቱት ደግሞ የወሎ ጭስ ወይም ደግሞ የወሎ እጣን የሚጨስበት ቦታ ነው፣ ወይም ደግሞ ለሽያጭ የሚቀርብበት ቦታ ነው። በርካታ ደንበኞች ያሏት አንድ እጣን ነጋዴ አለች። ከእሷ ጋር አጠር ያለ ቆይታ ማደርግ ነው የሚሆነው። በዛውም ደግሞ እጣን ገዝቼ እሄዳለሁ ማለት ነው።
የወሎ ጭስ ከተጀመረ በጣም ለብዙ ዓመት የቆየ ሲሆን ይሄ የምታየው የወሎ ጭስ ይባላል። ያው በጥቅሉ ማለት ነው። እያንዳንዱ ስም አለው። የሚመጣው ያው ከባቲ ከከሚሴና ከወሎ አካባቢ ካሉ ዙሪያዎች ነው የሚመጣው። የሚገኘው ደግሞ በሰፊው ወሎ ላይ ወይም ደሴ ላይ ነው የሚገኘውና ኮምቦልቻ ላይ ማለት ነው። የወሎ ጭስ ይሄ ወይባ ነው። ወይባ በጭስ መልክ ያገለግላል፣ በቦለቅያ መልክ ያገለግላል። በቦለቅያ መልክ ለወለደች ሴት ወይም ደግሞ ላልወለደች ሴትም ያው ለወገብ፣ ለማህፀን፣ ለወገብ በሽታ፣ ለተለያየ ለአጥንት መገጣጠሚያ ለሴት ልጅ አስፈላጊ ነው ይባላል የወሎ ይሄ ወይባው ማለት ነው። ሌላው ደግሞ ብርጉድ የሚባል ጭስ አለ፣ ደቃቁ ማለት ነው። ይሄ ብርጉድ ደግሞ ያው የድሮ ሰዎች አልጋ ነቅንቅ ይሉታል፣ ትርፈኛ ስሙ ስለሚሞቁት ማለት ነው። ይሞቁት ነበር። አሁን ላይ ያው በወሎ ጭስነት በጭስነት ነው፣ ለቤት መዓዛ ነው የሚጠቀሙበት። ይሄኛው ቅልቅሉ ይሄ ቆቦ ጭስ ይባላል። ይሄ ማለት ነው። ይሄ ደግሞ እንደ ሌላው ተመጥኖ ሳይሆን ያው ዝም ብሎ የተፈጥሮ ሽታ ያለው ጭስ ነው። በጣም ማለት ሲጨስ የራሱ ሽታ የራሱ መዓዛ አለው። ወይባ፣ ቆቦ፣ ቆላዲ፣ ቀንጦ ብዙ አይነት ስም ነው ያለው። ከተለያየ ቦታ ሲመጣ ኦሮሞኛ ራሱ ስም አለው እዚሁ ማለት የወሎ ጭስ ነው። ከከሚሴ የሚመጣው ቆላዲ፣ ቀንጦ ምናምን የሚባለው ከእንትና ነው የሚመጣው፣ ከከሚሴ ማለት ነው።
እስቲ ሮቢት እጄ ሸማምቼ ልምጣ፣ ሽሬታው ደግ ነው የለም የሚታጣ። እስቲ ሮቢት እጄ ሸማምቼ ልምጣ፣ ሽሬታው ደግ ነው የለም የሚታጣ። ሽሬታው ደግ ነው የለም የሚታጣ። እስቲ ሮቢት እጄ ሸማምቼ ልምጣ፣ ሽሬታው ደግ ነው የለም የሚታጣ፣ የለም የሚታጣ፣ የለም የሚታጣ።
ለመቀመሚያነት የምንጠቀማቸው ይሄ መዓዛ ይባላል። ይሄ ማለት ነው ሚስክ፣ ይሄ ሰይፈል ሽቶ፣ እነዚህኛዎች ሽቶዎች ተደርገው ያው ከሁሉም አይነት ይቀላቀልበታል። ይሄ ደግሞ አሁን እኛ ፈጥረን ነው ሳይሆን ይሄ ሰይፈል የሚባለው ሚስክ የሚባለው ከድሮ እናቶቻችን ራሱ አያቶቻችን ሲሸጡ በነበረ ሰዓትም አብሮ የነበረ ነው፣ አብሮ የሚቀመም። አሁን አንዳንድ ሰዎች እንደ ሽቶ ይደረጋል። ሽቶ የልብስ ሽቶ የሚያደርግ ሰው አለ። ግን ይሄ የእንትን ሽቶ ነው፣ የጭስ ማለት ነው። ይሄ አደስ ነው። አርቲ ቀጠናዩ ይባላል። አርቲ የድሮ ሴቶች ያው አርቲና እንትን ይሄ አርቲና ጠጄ ሳር ምናምን ይዘው ማለት ነው። በተለይ በጥምቀት በዓል ጊዜ ወንዶችና ሴቶች ይቀያየሩት ነበረ። በተለይ ደግሞ አደስ ለቁኒነት የድሮ ሴቶች ይጠቀሙታል። ለጆሯቸው ላይ ይሰኩታል። የወሎ መገለጫ ነው አደስ አርቲ ምናምን ማለት ነው። በርበሬ በይው የወሎ ጭስ በርበሬ ያለ ቅመም ደግሞ አይጣፍጠው። ይሄም ያለ ቅመም ያን ያክል አይደለም።
ፒያሳ ሸዋበር የደሴ